ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ተወዳጁን አንቀጽን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ እንዲሁም የደወል ምልክቷን በመጫን አንቀጽንና ሌሎች የምለቃቸውን ፊልሞች ያለመቆራረጥ መከታተል ትችላላችሁ። አብራችሁን ቆዩ። ሟላ ቤቷ ውስጥ ያ ሁሉ ነገር ሲካሄድ ዝም ብላ ስትመለከት ከቆየች በኋላም ትናገራለች። ምንድነው እያደረክ ያለው ኦዛን? ምንድነው የምታደርገው? ያችን ሴትዮ ፊት ለፊታችን ላይ አንገቷን አንቀን ልገላት ነበረ። ኦዛንም ይናገራል። ልክ ነሽ እኮ ራሴን መቆጣጠር አልቻልኩም። ምክንያቱም በዛች ልጅ ምክንያት ህይወታችን ሙሉ ተመሰቃቅሏል። በተለይ ደግሞ የእህቴ ህይወት። ካራማንም ይናገራል። ንገረኝ እስኪ ኦዛን፣ ያች ልጅ የት ልትሆን ትችላለች? የት ትሆናለች? ያች ሴት ሚስት ነበረች። ስለዚህ ጓደኞች ይኖሯታል። ወይም ደግሞ የሆነ ቦታ የምታውቀው ነገር ካለ ንገረኝ እና አንድ ባንድ እዛ እየሄድን እንመልከታት። ኦዛንም ይናገራል። ምናልባት የሽም ጋር ነበር ልትሄድ የምትችለው፣ ነገር ግን ከእሷ ጋር ግንኙነታቸው ከተቋረጠ ቆይቷል። ስለዚህ እዛ ልትሄድ አትችልም። ስለዚህ እናቷን ያለቻት እሷ ጋር ብቻ ነው ልትመጣ የምትችለው። በኋላም ትናገራለች። ኦዛን ምን እያልክ ነው? እናቷ እኮ እዚህ ግቢ ውስጥ ነው የምትኖረው፣ አብራን ከኛ ጋር ነው የምትኖረው። ስለዚህ ያቺ ሴት እዚህ ግቢ ነች እያልክ እየተናገርክ ነው። ይሄ የማይሆን ነገር ነው ኦዛን። ናዛንም ትናገራለች። ንገሪኝ እስኪ ያችን ሴት ካገኘናት መቼም ለአቃቢ ሕግ አሳልፈን እንሰጣታለን አይደለ? ኧረ እባክሽ ናዙ፣ እንደዛ ማደርግ ይመስልሻል እንዴ? እንደዛ ማደርግ ይመስልሻል? ነገር ግን አክስቴ ያንን ነገር ማድረግ አትችይም። አንቺ ወደዚህ እንድትመጣ እንዳታደርጊያት። ወንጀል የሰራ ሰው በህግ ነው መጠየቅ ያለበት። ህግ አለ እኮ። ልክ ነው አለ ናዛን። ልክ ነው። ህግ ስላለም በጣም ደስ ብሎኛል። በጣም ነው ደስ ያለኝ። ነገር ግን የእውነትሽን ነው ህግና ስርዓት እያልሽ እያወራሽኝ ያለሽው ነገር። ነገር ግን ናዙ በዚህ ሴት ላይ በጭራሽ ፍርድ ቤት ስልጣን የለውም። እናም ከዚህ በኋላ ደግሞ ስለ ራስሽ ጉዳይ ብቻ አስቢ። ነገር ግን አክስቴ መጥፎ ነገር እንዳታደርጊ እየነገርኩሽ ነው ያለሁት። ንገሪኝ እስኪ ናዙ ምን እየጠበቅሽ ነው ያለሽው? ቆይ እያለም ካራማን ይጠይቃታል። እኔ መጨረሻውን ነው ማወቅ የምፈልገው ካራማን። ከዚህ በተጨማሪ ደግሞ ሶስቱም እየተጠበቁ ነው ያሉት። ኡሙትም ይናገራል። ነገር ግን ኦዛንን እኔ እጠብቀዋለሁ። ኋላም ትናገራለች። ይኸውልሽ ናዙ አንቺ ምንም የሚያስጨንቅሽ ነገር የለም፣ ሁሉንም ነገር እኔ እቆጣጠረዋለሁ። ኦዛንም በድንጋጤ አባዬ እያለ ከተቀመጠበት ተነስቶ ስልኩን ያወጣል። ምን እየሆነ ነው? እሱን እጠይቀዋለሁ እያለ ሲናገርም ኋላ አቁም ብያለሁ፣ አቁም፣ ከዚህ በኋላ እንደዚህ ማድረግ አትችልም። ካራማንም ይናገራል። ይኸውልህ ኦዛን፣ ወደ አባት ጋር ሄደን ፊት ለፊት እሱን ማናገር እንችላለን። ኦዛንም የዚህን ጊዜ ስልኩን መደወል ትቶ እሽ በቃ እንሄድ እያሉ ተያይዘው መውጣት ጀመሩ። ናዙም ለመውጣት በምትሞክርበት ጊዜ ወዴት ነሽ እያለች መዋላ ታስቆማታለች። ምን ማለትሽ ነው አክስቴ? ምንድን ነው እያልሽኝ ያለሽው? የት እየሄድሽ ነው ነው ያልኩሽ? የት ነው መሆን ያለብኝ? ንገሪኝ አክስቴ። ለማንኛውም እየወጣሁ ነው ናዛን እየነገርኩሽ ነው ብላ ተናግራም መዋላ ጥላት ትሄዳለች። በሌላ በኩል ቶልጋና ሚስቱ እንዲሁም እህቷ ቁጭ ባሉበት የቶልጋ ሚስት ተጨንቃ እህቷን እየተመለከተቻት ነው። እህቷን በተመሳሳይ እሷን በጭንቀት ትመለከታታለች። ቶልጋም ይናገራል። ስሚኝማ የልጃችንን የልብ ምት ስለመስማት ምን ታስቢያለሽ? እያለም ቶልጋ ይጠይቃል። የእውነት በጣም ናፍቀኛለች እያለ ሲናገር ሚስቱ በድንጋጤ ታፈጥበታለች። ድንጋጤዋን ለመሸፈን እየሞከረችም ትናገራለች። ታውቃለህ እኔ እዛ ነበርኩኝ፣ እናም የልብ ምቱ ሱስ ሆነብኝ። አንቺማ ሁሌም ቢሆን ትሰሚዋለሽ። እናትና ልጅ ሁሌም ቢሆን አብረው ስለሆኑ በየትኛውም ሰዓት ለ24 ሰዓት ማዳመጥ ትችያለሽ እያለ ሲናገር እህቷ ፈገግ እያለች ትመለከታለች። እስኪ ልጄ ምን እየሰራች እንደሆነ እንመልከት እያለም ሆዷ ላይ እጁን ጣል በሚያደርገው ጊዜ እየተደናገጠች እጁን ከሆዷ ላይ ታነሳለች። እህቷን በድንጋጤ ትመለከታለች። በፍርሃትም ትናገራለች። ይኸውልህ ቶልጋ ልጃችን አሁን ተኝቷል። ደስታውን ደግሞ ማበላሸት የለብንም። ይገርምሃል እና ደግሞ አንዴ ከእንቅልፏ ከነቃች በጭራሽ አትተኛም። የእውነት ልዕልቷ አስቸጋሪ ነች ማለት ነው እያለም ቶልጋ ይስቃል። እህቷም ከተመለከተቻቸው በኋላ ከተቀመጠችበት ተነስታ ትሄዳለች። ቆይ መቼ ነው ወደዛ የምንሄደው ግን? በሰጡን ቀጠሮ መሰረት እንሄዳለን ቶልጋ። እናም የቀጠሮው ቀን እስከሚደርስ ድረስ መጠበቅ አለብን። በሌላ በኩል ፖሊሶቹ መንገድ ዘግተው እየተጠባበቁ ነው። ኦልተን ደግሞ መኪናው ውስጥ ቁጭ ብሎ ተጨንቋል። የዚህን ጊዜም የልጁ የሚስቱ እህት ወደ እሱ ጋር ደወለችለት። ሰላም አጎቴ ኦልታን፣ እንዴት ነው ያ ነገር? ምን እየሆነ ነው ያለው? ገና ነው፣ ጊዜው አልደረሰም። ለትንሽ ደቂቃ ብቻ ጠብቂ። እሺ በቃ እያለችም ስልኩን ትዘጋዋለች። ስልኩን ከዘጋች በኋላም ትናገራለች። ወይ ፈጣሪ፣ አሁን እንዴት ላደርግ ነው? ቆይ ከየት አመጣዋለሁ? እገዛዋለሁ? ኦልታንም ተርቀት ፖሊሶችን እየተመለከተ ይናገራል። እነሱ እንደሚሉት ከሆነ መኪና እንፈትሻለን ነው የሚሉት። ከፊት ለፊታችን ደግሞ 2 ኪሎ ሜትር የሚሆን መንገድ አለ። በመጨረሻም የሚጠጣ ነገር ሰርታ ወደ እነሱ ጋር ይዛ ትሄዳለች። ተመልከቱ ብቻ።
የሚጠጣ ነገር ይዤ መጥቻለሁ። እንቺ በቅድሚያ አንቺ ጠጪ የኔ ልዕልት እያለችም ለቶልጋ ሚስት በምትሰጣት ጊዜ ቶልጋ ይናገራል። ነገር ግን እኮ ሰዓቱ ይረፍድብናል። ሚስቱም እየደነገጠች ታፈጥበታለች። ነገር ግን ሁሌም ቢሆን እህቴ የብርቱካን ጭማቂዎችን መጠጣት አለባት፣ ብዙ ፍራፍሬዎችን መመገብ አለባት። እሺ እንዳልሽ፣ ነገር ግን በጣም እንደዘገየን ታውቃላችሁ አይደለም እንዴ? ነገር ግን መጠጣት አለብኝ። አመሰግናለሁ። እሺ ውዴ። እህቷም ትናገራለች። የእኔ ውድ ሰሊን በደንብ አድርገሽ ጠጪ፣ ምንም የሚያስቸኩል ነገር የለም። የምትናገረው ነገር ይጠፋባታል። ቶልጋም ግራ እየተጋባ አንዴ ሚስቱ ሰሊንን አንዴ ደግሞ እህቷን ይመለከታል። የሰሊን እህትም ትናገራለች። ማለቴ ሆዷን ያቃጥላታል፣ እንዳያቃጥላት እኮ ለማድረግ ፈልጌ ነው። ምን እያልሽን ያለሽው? ቆይ ማለቴ የሮማኒዮ ጭማቂ እንዴት አድርጎ ነው ሆዷን የሚያቀዘቅዘው? ሰሊንም ትናገራለች። ውይ ቶልጋ ይበቃሃል፣ በቃ ይህንን ጭማቂ ከጉሮሮዬ ላይ ሳላወርደው እያስጨነከኝ እኮ ነው ያለው። የሮማኔው ጭማቂ ደግሞ ለበሽታና ለልጃችንም ይጠቅመዋል። እና ደግሞ ይሄንን ጭማቂ አንተን መጠጣት አለብህ፣ በቃ ጠጣው ብለው ተነጋግረው ሰሊንና እህቷ ይጠቃቀሳሉ። ቶልጋም ይጠጣል። በሌላ በኩል ፖሊሶቹ አሁንም ቢሆን ስራቸውን እየሰሩ ነው። ኦልተንም ቆሞ እየተመለከተ ነው። አንድ መኪናን በሚያስቆሙበት ጊዜ ኦልተን ይደውላል። የውልሽ ሴራ ውጭ በቃ። ፖሊሶችም ከፊት ለፊታቸው የመጣውን መኪና አስቆመው ከመኪናው ባለቤት ጋር እያወሩ ነው። ሴራም ስልክ አውርታ ወደ እነሱ ጋር ትመለሳለች። ሰሊንም ትናገራለች። ነገር ግን ይሄ ነገር ሆዴን እያሰቃየኝ ያለው ይቅርብኝ በቃ ብላ ተናግራም ጁሱን ታስቀምጠዋለች። ለማንኛውም እንዳንዘገይ እንውጣ እንሂድ እየተባባሉ በሚነጋገሩበት ጊዜም ቶልጋ ደስ እያለው ከተቀመጠበት ይነሳል። ሴራም ትናገራለች። የእውነት ቶልጋ ትክክል ነበረ፣ በጣም ዘግይተናል እኮ። ልክ ነሽ እህቴ፣ ወዲያውኑ መሄድ አለብን፣ እንሂድ በቃ። በሌላ በኩል ካራማንና ኡሙት ኦዛንን ይዘውት ቦታው ላይ ደረሱ። ኡሙትም እየተጨነቀ ይናገራል። እባክህ ኦዛን፣ እባክህ ቁም፣ እባክህ። ኦይሉምም በተመሳሳይ በፍጥነት ከመኪና እየወረደች ነው። ኦዛን ግን እየተንደረደረ ወደ ቤት እየገባ ነው። ተረጋጋ ልጄ፣ እባክህ ተረጋጋ እያለም ኡሙት ኦዛንን ለማረጋጋት ይሞክራል። ነገር ግን ኦዛን በጭራሽ አልተረጋጋም። በሩን ሄዶም በኃይል ያንኳኳል። ታሪክና የሽምም ቁጭ ባሉበት በር ሲንኳኳ ታሪክ ይናገራል። ደግሞ ማን የመጣው? ኦዛንም በሩን ፋታ ሳይሰጣቸው በኃይል እያንኳኳ ነው። አዝራ ሂጅና በሩን ክፈችው። አዝራም የዚህን ጊዜ መጣሁ መጣሁ እያለች ወደ በሩ ትጠጋለች። በሩን በከፈተችው ጊዜም ኦዛን ነው። ኦዛን ምን ነው የተፈጠረ ነገር አለ እንዴ? ኦዛን ግን ምላሽ አልመለሰላትም። ወደ ውስጥ በፍጥነት ይገባል። የሽምም ከተቀመጠችበት ተነስታ ትናገራለች። ኦዛን ለምንድን ነው እንደዚህ በር እያንኳኳ ያለኸው? ለምንድን ነው? ኦዛንም በንዴት ይናገራል። የት ነው ያለችው? አሁኑኑ አውጧት። የት ነች? እሷን የትም መደበቅ አትችሉም። የት ነው ያለችው? ታሪክም ግራ እየተጋባ ይጠይቃል። ማንን ነው እየጠየክ ያለው? በኋላም የዚህን ጊዜ ዘሊሽ የት ነው ያለችው? ስለ ዘሊሽ ነው እየጠየቅኩ ያለሁት። የት ነው ያለችው? መልሱልኝ። የት ነው ያለችው? የሽምም እየደነገጠች ዘሊሽ ነው የምትሉት? አባዬ ንገረኝ፣ ዘሊሽ የት ነው ያለችው? ነገር ግን ልጄ እኔ ስለ ሚስትህ ምን አውቃለሁ? ምን አውቃለሁኝ? አንተ ነህ ማወቅ ያለብህ እኮ። በኋላም ትናገራለች። ተመልከት፣ እየደበቅከን ከሆነ ከዚህ የበለጠ ነገር አደርጋለሁ፣ ክፉ ነገር አደርጋለሁኝ። ወይዘሮ መዋላ ምን እየተናገርሽ ነው ያለሽው? ለምንድን ነው ዘሊሽን የምደብቃት? ኦዛንም የዚህን ጊዜ ወደ ውስጥ እየገባ ዘሊሽ እያለ ይጣራል። እባክህ ተረጋጋ ኦዛን እያለ ሞሞት ከኋላ ይከተላል። መዋላም በተመሳሳይ ዘሊሽ እያለች ፍለጋ ቀጠሉ። የተለያየ በር እየከፈቱ መዋላና ኦዛን ዘሊሽን እየፈለጉ ነው። ታሪክም ይናገራል። ኦዛን የለችም እያልኩ ነው፣ አንቺ ደግሞ ምን እየሰራሽ ነው? እያለ መዋላን በር እየከፈተች ስታይ ይናገራታል። የሽምም ትናገራለች። እመቤት አሁኑኑ ከቤቴ ውጭልኝ፣ ከቤቴ ውጪ። መዋላም ድምጿን ከፍ አድርጋ ትናገራለች። ዘሊሽ አሁኑኑ ውጪ፣ ካልሆነ ግን በጣም መጥፎ ነገር ይፈጠራል። ኦዛንም ከአንደኛው ክፍል ወደ ሌላኛው ክፍል ሲሄድ ታሪክ ይናገራል። ልጄ ምን እያደረግክ ነው? ልጅቷ በጭራሽ እዚህ የለችም። የሽምም ተከትለው ገብታ ትናገራለች። ወደ የትኛውም ክፍል መግባትህን አቁም አንተ ልጅ፣ ይበቃል፣ ነገርኩህ። ዘሊሽ ዘሊሽ እያልክ ቤቴን አትፈትሽ፣ በቃ ይበቃል፣ የለችም አልኩህ። ሙትም የዚህን ጊዜ አረጋግቶ ይዞት ይወጣል። ፈጣሪ ሆይ ትዕግስቱን ስጠኝ፣ ይሄ ልጅ እያበደ ነው እንዴ እያለችም የሽም ድምጿን ከፍ አድርጋ ትጮኻለች። አራማንም ይናገራል። አክስቴ በየቦታው ተመልክተናል፣ ምንም ነገር የለም። ታዲያ ይቺ የተረገመች ሴት የት ነው ያለችው? የት ነው ያለችው? እያለችም አዝራ ላይም ታፈጥባታለች። ኦዛንም በተረጋጋ ሁኔታ ሆኖ አባቱን ይጠይቀዋል። እባክህ አባዬ እባክህ ዘሊሽ ደውላለህም ከሆነ እንዲሁም ደግሞ መልእክት ልካልህ ከሆነ አነጋግራ ከሆነ የሆነ ነገር በለኝ፣ የሆነ ነገር አድርግ። ነገር ግን ምንም አላውቅም፣ ምንም አላውቅም። መዋላም የዚህን ጊዜ ወደ የሽም እየተጠጋች ትናገራለች። ተመልከቺ፣ ያለችበት ቦታን የምታውቂ ከሆነ በጭራሽ አልለቅሽም። አሁኑኑ ብታሳውቂ ነው የሚሻለው። ታሪክም ይናገራል። ቆይ ምንድን ነው የተፈጠረው? ይች ልጅ የሆነ ነገር አድርጋለች እንዴ? አባዬ በአራም ላይ የተኮሰችው ዘሊሽ ነች እያለም ይናገራል። የሽምም በጣም ትደነግጣለች። በተመሳሳይ ታሪክም ምንድን ነው ያልከው? አዎ አባዬ እሷ ነች ያደረገችው። ታሪክ ይናገራል። አንድ ደቂቃ፣ አንድ ደቂቃ፣ እንዴት አድርጋ ነው ቆይ ዘሊሽ ባህራም ላይ ልትተኩስበት የምትችለው? አዎ አባዬ እንደዚህ ነው ያደረገችው። ያች ሴት ገዳዩን ቀጠረችውና ባህራም ላይ እንዲተኮስበት አደረገች።
እናም ተጠያቂ እንድንሆን ያደረገችው ደግሞ እኔና እህቴን ነው። ምን እያልክ ነው ልጄ? እቅድ አውጥታ ነው ያደረገችው አባዬ። የኔን ስልክ ወስዳ ወደ እህቴ ጋር መልእክት ላከችላት። ለአንድ ሰው ዕዳ እንዳለብኝና ያንን ዕዳ ደግሞ ለማንም ሰው ሳትናገር ሄዳ እንድትከፍልልኝ በስልኬ መልእክት ላከችላት። አድራሻውንም ላከችላትና ወይሉም ደግሞ ወደዛ ሄዳ የተባለችውን ነገር አደረገች አባዬ። በተመሳሳይ ወደ ቦታው ላይ ተኳሹ ሄደ። ገንዘቡንም ሲቀባበሉ ካሜራ ይዛ ያንን ነገር በቪዲዮ አስቀረችው ነው የምልህ። ለእኔና ለእህቴ ወጥመድ አዘጋጅታልናለች። እኔና እህቴ ወንጀለኛ ሆነናል እያለም ኦዛን በንዴት ጭንቅላቱን ይደበድባል። እንደዚህ ታደርጋለች ብዬ የእውነት እኔ ማመን አልቻልኩም፣ ማመን አልቻልኩም። ሙትም የዚህን ጊዜ ተረጋጋ ይለዋል። ታሪክም ይናገራል። የተረገመች የተረገመች። መኋላና የሽምም በክፋት ይተያያሉ። ውድ የቻናሌ ቤተሰቦች የዛሬው አንቀጽ ድራማ ይሄንን ይመስል ነበር። በቀጣይ ክፍል እስከምንገናኝ አንቀጽንና ሌሎች የምለቃቸውን ፊልሞች ያለመቆራረጥ መከታተል ትችላላችሁ። ሰናይ ጊዜ።